ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬም ከተፍ ብያለሁ። ዛሬ እንግዲህ የመጣሁት አንዳንድ በስደት ላይ ሌቦች፣ አጭበርባሪዎች ወይም ደግሞ ፈሪሃ እግዚአብሔር የሌላቸው ብዬ ነው የምጠራቸው እንዲህ አይነት ሰዎችን የማጋለጥ ፕሮግራም እንዳለኝ ታውቃላችሁ። ያው እኔም ሌባና ፖሊስ እየተጫወትን ነው ማለት ነው። እንግዲህ እነሱም አያርፉም እኛም አናርፍም። እንግዲህ ያው እያጋለጥን የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እያልን እንቀጥላለን ማለት ነው። ስለዚህ ስለ እሱ ጉዳይና ከዚህ በቀደም የሰራሁትን ቪዲዮ ከዚህ በፊት ማለት ነው፣ ያው copyright ስለመጣ አጥፍቼው ነው። ስለ እሱ ጥቂት እላችኋለሁ። ያው ጥቂት ነው ዛሬ ቪዲዮ የምሰራው ማለት ነው። በይበልጥ ግን እችን ልጅ እንድታፋልጉን ነው የመጣ ነው፣ እችን የምትመለከቷትን። ለማንኛውም መጣው። ተመልሼ መጥቻለሁ። እንግዲህ ያው እንደምታውቁት በስደት ላይ በተለያዩ መንገድ ጓደኝነት ይመሰረታል። በተለያየ መንገድ ያው ማታለል ይፈጸማል። በተለያየ መንገድ ፍቅር ማጣት ይመጣል። ብዙ ነገሮችን ስደት ላይ አይተናል። ሁላችንም ስደተኛ ነን የምንባል፣ በይበልጥ እኔ ስለ አረብ ሀገር ነው የማውቀው። አረብ ሀገር ላይ በጣም ከባድ እንደሆነ የታወቀ ነው። በጓደኝነትም ብትሉ በምንም ብትሉ ሌላም ሌላም እንግዲህ እኔ በምወዳት እህቴ ላይ እንኳን የሆነውን ነገር አንድ ፕሮግራም ሰርቼ ጓደኝነት ምን ይመስላል፣ ጓደኛስ ምን አይነት ጓደኛ መያዝ አለባችሁ፣ ስደት ላይ ጓደኝነት አስፈላጊ ነው አይደለም የሚለውን እንዴት መኖር እንዳለብን ጥቂት እላችኋለሁ ማለት ነው። በሚቀጥለው ቪዲዮ ማለት ነው sister ላይ የደረሰውን በጓደኛ እና ትምህርት ትወስዱበታላችሁ ብዬ ስለማስብ ማለት ነው። ሲቀጥል ግን እቺ የምትመለከቷት እቺ ልጅ ስራ አስገብተዋት፣ አበሻ ናት። ስራ አስገብታት ከዛ ካስገባቻት ስራ ቦታ ላይ ብር ወርቅ ምናምን ይዛ እልም ብላ አሁን ልጅቷ በጣም እንትን እያሏት ነው፣ እያጨናነቋት። ያው ስደትን ታውቃላችሁ፣ አረብ ሀገር ነው ያለነው። አውሮፓና አሜሪካ ብንሆን እንኳን የተሻለ ሕግ ምናምን ነገር እንትን ከለላ ይኖረናል ብለን እናስባለን። ነገር ግን አረብ ሀገር ላይ ምን ያህል ከባድ እንደሆነ ታውቃላችሁ። የሕግ ከለላ ላይኖርህ ይችላል። ብዙ ነገር አለ። ጠፍተው የሚሰሩ ብዙ ልጆችም ስላሉ እንደዛም ነው የሆነው ማለት ነው። ስለዚህ እሷን እያስፈራሯት ነው ያሉት። እቺ የምትመለከቷት ያው ፎቶዋ ፓስፖርቷ ነው፣ ግን ፎቶዋ በደንብ እንዲታይ ብዬ እንደዚህ ጎላ አድርጌ እንግዲህ እንድታዩት ስል ነው ማለት ነው። ስለዚህ እዚህ ሀገር ከሆነ ያለችው እባካችሁ ያስጠጋችኋት ሰዎች ትኖራላችሁ። أكيد እርግጠኛ ሁኝ የምነግርበት የማውቀው ነገር ይህን ቪዲዮ ታዩታላችሁ ብዬ አስባለሁ። እባካችሁ share፣ like፣ subscribe ማድረግን አትርሱ። Dislike ኳንም እንዳረሷት እንደምላችሁ ጠላቶቼ ሲያዩን ደስ ስለሚለኝ ማለት ነው። ሲቀጥል ግን እቺ ልጅ በጣም ችግር ውስጥ ነው ያለችው። አሁን voice ሷን አስደምጣችኋለሁ። ከእሷ ምን ትማራላችሁ የሚለውንም እኔ ወደዚህ ወደ ሚዲያ አንድ ነገር ሳመጣ አንድም ለማጋለጥ ነው፣ ሁለትም ደግሞ እነዛ ሰዎች በተቻለኝ አቅም ካለባቸው የሆነ ነገር እንዲወጡ እፈልጋለሁ ማለት ነው። ስለዚህ እችን ልጅ አስገብታታለች። ከሷ የእሷንም ጓደኞችም አሁን አረቦቹ እያጨናነቋቸው ነው ያሉት፣ ታውቃላችሁ ያለችበትን ብለው ማለት ነው። ስለዚህ እቺ በፎቶ ላይ የምትመለከቷትን ልጅ ያስጠጋችኋትም ካላችሁ በማጋለጥ ወይም ደግሞ የሆነ ነገር አነጋግራችኋት እዚህ ጋር እነሱ ያኔ ሌባ ናት ወርቅ ወስዳለች ምናምን ስላሉ ብቻ ወርቅ ወስዳለች ማለት አይደለም። እንደገና ደግሞ መሸሽን ምን አስፈለገ? Block ነው ያደረገቻት እችን ልጅም እንደገና ደግሞ ሰዎቹንም ማለት ነው፣ እቺ ልጅ ማለት ነው የወሰደችው የተባለችው ልጅ ማለት ነው። ስለዚህ እባክሽን ይህን ቪዲዮ የምታይ ከሆነ ቢያንስ እንኳን ወይ እኔን አነጋግሪኝ። ልጅቷ በጣም voice ሷን ታዳምጦታላችሁ፣ ትምህርት ትወስዳላችሁ። በቃ ጓደኛዬ ናት ምናምን ብላችሁ ስራ የምታስገቡ ምናምን ምናምን እዚህ ጋር መስኡልየቱን ማን መውሰድ እንዳለበት ምናምን ከዚህ ቪዲዮ ትማራላችሁ ብዬ ስለማስብ ነው። አረብ ሀገር ያላችሁ እህት ወንድሞቼ እንዳለ ማለት ነው። ስለዚህ ወደ voice ሷ ከመሄዴ በፊት አንድ ነገር ማለት ፈልጋለሁ። ስለዛኛው ምንድን ነው ስላጠፋሁት ቪዲዮ ማለት ነው። ከዚህ ቀደም copyright መጥቶብኝ ማለት ነው። ዋናው point ኡ መልእክቱ ምንድን ነው? በየቦታው ያላችሁ YouTuber ም ሁኑ የግል እንትን ያላችሁ ሁሉ ነገር ያላችሁ በቃ ሚዲያ የሚባል ነገር ያላችሁ ሁሉ እባካችሁ ለአረብ ሀገር እህቶቻችን ለመጮህ ሞክሩ። በጅዳ እስከ አምስት ምናምን ልጆች ተደፍረዋል ብለን ስንጮህ ምናምን አንድ ሰው የጮኸ አልነበረም። ማስተዋል ነው። ገና የጥቃት ገና ሊፈጸምብኝ ነው እኮ ነው ገና የእሷ እንደዛ።
ድንበር ላይ እንዲህ የገባ የሆነ ጠላት አስመስላችሁ ዩቲዩቡን ስታጨናንቁት ነበር። ስለዚህ እባካችሁ እያልኳችሁ ያለሁትኝ እኔ ዩቲዩበሮችም ሆናችሁ ምናምን ጥሪ የማቀርብላችሁ እባካችሁ ከ view ባለፈ ወይም ደግሞ ከብር ባለፈ ደግሞ አንዳንዴም በህሊናችሁ ተጠቀሙና ለስደተኛ እህቶቻችን ለመጮህ ሞክሩ። ይሄ ነው መልእክት የነበረው ማለት ነው። ስለዚህ የማስተዋል ጉዳይ እሷ የእነሱና የእነሱን ልዩነትም አስቀምጬላችኋለሁ። እነዚህ በጉልበት አደር ናቸው። እነዚህ ደግሞ በሰውነት ይሄ ገላን የመሸጥ ውስጥ ያሉ ሰዎች ናቸው። እንደዛ ናቸው። በቃ ግጦ አደር ናቸው እነዚህ። እነዚህ ግን ለፍቶ አደር ናቸው። በአረብ ሀገር የሚገኙ እህቶቻችን ቢያንስ እንደ እህት የምታስብ ከሆነ የትኛውም ሀገር ያለችን አንድ የተሰደደች እህታችንን እንደ እህቴ ብለህ የምታስብ ከሆነ ጮህላቸው። መከራ ውስጥ ነው ያሉት፣ ችግር ውስጥ ነው ያሉት። በተለያየ መንገድ መርዳት የሚፈልጉ እህቱ ምንድን ነው የሀገር ውስጥ ያሉ ህብረተሰቦች አሉ፣ ኢትዮጵያውያን አሉ። ለእነሱ እንዲደርስ ማድረግ ነው። ሚዲያ ላይ ስለከፈትንና የሚከተሏችሁም እነሱ እንደሆነ ነግሬያቸዋለሁ። አረብ ሀገር የሚገኙ እህቶቻችን ናቸው ተከታዮቻችሁ እንጂ አውሮፓ ያሉ መቼም ተሰግጠው አያችሁም። አርቲስቱም ተሰግጠው አያችሁም። እዛ በቢሊዮነር ለጭንቅላቱን ቁጭ ብሎ እናንተ ጋር አይጋፈጥም። አሜሪካና አውሮፓ ያለ ለምን bill አናቱን እንዲህ አጡዞት stress ይዞታል ለራሱ በአካል ሰማም ነው የሚል እሱ በራሱ mood ነው የሚሄደው። ስለዚህ አረብ ሀገር ያሉ እህቶቻችን እስከሆነ ድረስ እያዩአችሁ እንደው በቃ አንድ ሰው ታዋቂ በቃ YouTuber ነው ሲባል ምንድን ነው ህዝብ ከሌለ አንተ እውቅና ኬት ይመጣል? ስለዚህ ለህዝብ ካልቆምክ ደግሞ ለሆድ አደር ብቻ ከሆናችሁ ይሄ ቆሻሽነት ነው። ይሄ የማይረባ ጭንቅላት እንዳላችሁ ነው የማስበው ማለት ነው። ስለዚህ ይህንን ነገር ከግምት ውስጥ ነጥብ አድርጋችሁ እለፉ ነው ምለው። ዝም ብላችሁ ታዋቂን እያሳደዳችሁ የሆነ ጎጠኛ ዘረኛን እያሳደዳችሁ view የሚበዛበትና ዶላር የምትለቅሙበትን ብቻ ሳይሆን ነገም አንተ ምን ውስጥ እንደምትወድቅ አታውቅም። ነገ ደግፉኝ ብለህ ልትመጣ ትችላለህ። እርዱኝ ወገኖቼ ብለህ ልትመጣ ትችላለህ። ያኔ የቆምክለት ወገንህ ነው የሚረዳ። ግን እንተሳሰብ ነው ምለው። ይሄንን ነው ያልኩት። ስለዚህ እችን በዚህ አጋጣሚ ያው ልናገረው ብዬ ነው፣ ያንን ቪዲዮ ስላጠፋሁት ብዬ ነው። ስለ አንዷ ገና ለገና እቺ ገላዋን ሽጣ አደር እንትን አለችና ሪምቧ ይላሉ። ግን አረብ ሀገር ያሉ አምስት ስድስቶቹን እንደዛ ጅዳ ላይ በገዛ ወገኖቻቸው ላይ ያውም ሴክስ እንኳን ሲደፍሯቸው እንኳን በዋናው በትክክለኛው ፈጣሪ በፈቀደው ቦታ ሳይሆን በመቀመጫቸውን በኩል ነው። እንግዲህ አስቡት፣ ስደት ላይ ሆኖ ማለት ነው። ስለዚህ ለነዛ ተደፍረው ነው እነዚህ እኮ እነዛ ግን እቺ ግን ገና ተደፈርኩ ልትል እኮ ነው። ያውም ራሷን ገላዋን ልሸጥ ለሄደች እኮ ነው። እነዚህ ግን ስንቶቹን አረብ ሀገር ያሉ እህቶች ወገኖቻችን እኮ ቤተሰባቸውን የሚያስተዳድሩት እንዲሁም አገርም የቆመችው ለአባይ ግድብ ቢባል ለምን እንትን ያሉና የቆሙ ናቸው። ዛሬ ወደቁና ማንም እንዲንቃቸው በአናት ትተከላለህ እያንዳንድ ማለት ነው። በቃ ይሄ ነው እውነታው። ማሽቋለጥና እንዲህ እንደዚህ ማድረግ ትወዳላችሁ። በቃ ሽቁልጥ ሽቁልጥ በቃ view የሚበዛበትን subscribe እንዲበዛልኝ ምናምን አይደለም። አታሽቆላልጥ። ራስህን ሆነ ስትኖር በህሊና ትመራለህ። ህሊና ሲኖር ደግሞ እንደዚህ ሆነ ተቆርቆረ ትናገራለህ። ከዛ ውጭ ግን ምንም የለም። ይህንን ነው ምለው እኔ። ስለዚህ በተረፈ እንዳልኳችሁ ስለዚች ጉዳይ ልጅ ነበር የገባሁት። በዚሁ እኔ እንትን ልበላችሁ፣ ትምህርት ትወስዱበታላችሁ። Voice ዋን ስሟት። ወደ voice ኡ እንሂድ።
አብርሽ፣ እኔ ከጓደኞቼ ጋር ስመጣ አምሽቼ 9 ሰዓት ነው ማታ፣ 9 ሰዓት ነው ማታ መንገድ ላይ ነው። ሰው ነኝና ያው እኔም የሆንኩትን ስጠፋ ስላየሁት እችን ልጅ ይዣት ወደ ቤት ገባሁ። ይዣት ወደ ቤት ስገባ ጓደኛ ያለች እባክሽ የሆነች ልጅ አግኝቻለሁ ስራ ካለ ንገሪኝ ስላት ጊዜ ጓደኛዬ ደግሞ አንድ ልብኔን የልብስ ቤት ታውቃለች፣ ዳውራ ነው ያለው፣ ለሱ ነገረችው። እሱ ደግሞ ጓደኛዬ ሰው ይፈልጋል $400 እናቴን ትንከባከብልኝ ሲል ውይ እሺ ሸዋ እሺ በቃ ስራ ተገኝቶልሻል ጆኒ ነው ስላት okay አለችኝ። 20 ቀን ነው እኔ ጋ የተቀመጠችው እንደጠፋች ማለት ነው። እዛ ቤት ማለት ነው አስገባዋት፣ ይዣት ሄድኩኝ። ጆኒ ሰውየው አድራሻ ሰጠኝና ጆኒ አድርሼ ስራዋን ተነጋግሬ እሑድ እሑድ እረፍት እንድትወጣ አድርጌ ተመልሼ ወደ ቤት የመጣውኝ። እሑድ እሑድ እረፍት እኔ ጋር ትመጣለች። እንደዛ ስትመጣ ልጅቷ አልተቀየረችም። ልጅቷ እንደዛው ነች፣ በእኔ አልተቀየረችም። ግን 3 ኪስ ልብስ ሰጧት። ይህ ልብስ ከየት አምጥተሽ ነው ስላት ጊዜ ሴትዮዋ ሰታኝ ነው።
አለች። እሺ አልኩና ያ ልብስ 9 ወር እኔ ቤት ተቀመጠ። እሷም ያው ታውቃለህ እዚህ ሀገር እንተጋገዛለን፣ 50 50 ሺህ ትከፍለኛለች፣ ትረዳኛለች። ብቻዬንም ስለሆንኩ ቤት ኪራይም ስለሚከብድ እንደ ታውቃለህ ሁሉን ነገር። ከዛ መጨረሻ ላይ ልጅቷ አሮጊቷ ትሞታለች። ልጅቷ በ150 አልሰራም፣ ያው ዶላር በሚጨምር ሰዓት በ100 ዶላር በጨመረ ሰዓት አልችልም 400 መክፈል፣ 150 ከፍልሻለሁ ብለው ተነጋገሩ። በዛም አሮጊቷ ከሞተች በኋላ የተወሰነ ወራት ሰራች። ከዛ መላክ እኔ ስራ ፈልጌ እወጣለሁ በ150ማ አልሰራም ስትለኝ ጊዜ okay በቃ ስራ እንፈልግልሻለን ካልተመቸሽ አልኳት። ከዛ በኋላ ማለት ነው ልጅ ነገር አጫውታለሁ አለ ረስቼው ነው። እሺ አብርሽ፣ ቡዛየውም ዋናውም ሸዋም ስልካቸውን እኔ ጋር block አድርገውኛል። ሁለቱም አያወሩኝም።
Okay። እንዴ ለምንድን ነው እነሱ block ያደረጉሽ? ምን ማን ናቸው እነዚህ ብዙአየሁ የምትያቸው?
ቡዛየው ምላትኝ የዛ የልጅቷ የሰረቀችው የተባለችው ዘመዷ ነች። እና እኔ መጀመሪያ እንትን ሲሉኝ ቤተ ክርስቲያን ሄጄ በፊት እንደላኩልክ የቡዜን ቁጥር ሰጠውኝ። ቤተ ክርስቲያን እባካችሁ እቺ ልጅ የምታውቋት ከሆነ እሷ ጋር የሆነ ዘመዷ አለች፣ እቃ ወስዳ ነው ከማዳም ቤት የጠፋችው። ማዳሞቿ ሰውየውና ሴትዮዋ ከጎኔ ነበር ቤተ ክርስቲያን ሲሄድ ቶሎ ብዬ ቁጥሯን የቡዛየውን ሰጠውና እባክህን ወንድሜ እርዳኝ ብዬው ለቤተ ክርስቲያኑ ዲያቆን ሰጠውት። ከዛ በኋላ የቤተ ክርስቲያኑ ዲያቆን ለቡዛየው ነገራትና ሁለቱም block አደረጉኝ።
Okay በቃ ችግር የለውም። ቪዲዮ እንሰራና እናፈላልጋታለን። እና ፓስፖርቷን ታዲያ ኬት አገኘሽው አንቺ ፓስፖርቷን? ይሄ ትክክለኛ ፎቶዋ ነው?
Hi አብርሽ፣ እንደምን ዋልክ? ደህና ዋልክ? እግዚአብሔር ይመስገን። ፓስፖርቷን ለሰዎቹ تنازلات እንዲያደርጉላት ለሰዎቹ ሰጥታቸው ነበረ። በእነሱ እጅ ነው ፓስፖርቷ ያለው። በእነሱ እጅ ሰጥታቸው ነበር። تنازلات ልታደርግ ነበረ። በኋላ ላይ አሰርታችሁልኝ ወዲያው ልሂድና ተመልሼ እመጣለሁ ስትላቸው ሀሳባቸውን ቀየሩ። ጓደኛዋ ነኝ። ለልጅቷ ስራውን ያገናኘዋት። ይሄ ነገር ብዙ የብዙ የሶስት የአራት ሰው ህይወት አበላሸች።
እንዴ በእሷ የተነሳ የሌሎችም የተበላሸ አለ ማለት በምን ምክንያት? አንቺ ካስገባሻት አንቺ ነሽ የሚጠይቋት። የሌሎቹ ማለት እነማን ናቸው?
ስለሚያውቋት ነው። አሁን እሷ ጓደኛዬ ነች ያወራሃት፣ እሷን ነው ስራ ፈልጊ ብያት፣ እሷ ከልብኔኔው ጋር ተገናኝታ አገናኘችኝ። ሌሎቹም እናንተ ታውቋታላችሁ ብለው ነው እያያዙን ያለው። አንዱን ከያዝን ሌላውን እሷን እናመጣታለን እያሉ እያፈላለጉ ነው ያሉት። አብርሽ፣ አሁን ጓደኛዬ እኔ ጋ ነው ያለችው። እስኪ።